ጉድ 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 ጉድ! የማይታይ የማይሰማ ነገር የለም። አብርሽ ለሩታ surprise ያረጋት መኪና ለፍቅር አስረከባት፣ ለፍቅር ሰጣት። ኧረ ኧረ እነዚህ ልጆች ወዴት እየሄዱ ነው? ኧረ እኔ ይሄ በተለይ አብርሽ እኔ ሊያሳብደኝ ነው፣ ሊያሳብደኝ ነው guys። አሰላሙ አሌይኩም፣ እንዴት ናችሁ? ያ ጀማ ሰላም ናችሁ ወይ? የአብርሽና የፍቅር ነገር እንደኔ ግራ የገባው እስቲ comment ላይ ግራ ተጋብተናል። ይሄ ግራ ያጋባው ይሄ አብርሽ የሚባሉ ይሄ እኔ የሆነ ስም አውጡለት፣ አበጋዝ ተውት፣ የሆነ ስም አውጡለት ብቻ ከአሁን ከሚሰራው ስራ የሚመጥን ስም አውጡለት ማለት ነው። እኔ ስም አጣውለት ለዚህ ወላዋይ ልጅ ማለት ነው። አቋም የሌለው ወላዋይ፣ በአንድ ነገር የማይጸና፣ ሴት አተራማሽ፣ ከዛችም ከዛችም የሚለጠፍ፣ ወይ ከጽጌ ያልሆነ፣ ወይ ከፍቅር አልሆነ፣ ወይ ከሩታ አልሆነ። አንተ ሲጀመር ለሩታ ያልሆንክ ወንድ ለማንም ለማንም አትሆንም። ሩታ ለአንተ ብዙ ነገር ብዙ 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 ዋጋ የከፈለችልህ ልጅ ለዚች ልጅ ያልሆንክ ለማንም አትሆንም። አንተ ለማንም አትጠቅምም። አንተ የሚታይህ like እና view ብቻ ነው። አንተ ፍቅር አይገባህም። አንተ ፍቅር አይገባም። ፍቅር አታውቅም። አንተ የምታውቀው ገንዘብ መቁጠር ነው። አንተ የምትወደው፣ አንተ የምታፈቅረው ገንዘብን ነው፣ view ነው፣ like ነው። በቃ እኔ ይሄ ነው የተረዳሁት የአብርሃም ነገር ማለት ነው። ይሄ ነው ጭንቅላቱ አይገኝም። በ guys ጭንቅላቱ አይገኝም። የሆነ ነገር ሲባል የሆነ በሆነ ነገር ይመጣ የሆነ እኔ ይሄ ልጅ ግራ አጋብቶኛል ሀቂቃ ማለት ነው። የፈለገ ስራ ቢሆንም የፈለገ ቢሆንም ግን በዚህ በሴት ልጅ በዚህን አክል ደረጃ በሴት ልጅ ነገር መጫወት፣ በሴት ልጅ ህይወት መጫወት አግባብ አይደለም፣ ተገቢ አይደለም። ፍትህ ለሩታና ለፉአድ። በጠራራ ፀሐይ ነው የከዳት አብርሽ ማለት ነው። ለሩታ በጠራራ ፀሐይ ክደት ፈጽሞባታል። መዘቅዘቅ አለበት አብርሽ፣ ዘቅዝቁት ቲክቶክ ላይ ማለት ነው። የአብርሽና የሩታ በተለይ specially የሩታ ደጋፊ የሆናችሁ ልጆች አብርሃም ዘቅዝቁት ማለት ነው። ዘቅዝቁት፣ ይገባዋል። ርገጡት። እንዴ አበዛው፣ አሁንስ አበዛው። እኔ ድራማ መስሎኝ ነበር፣ ለካ በቃ እውነት ነው ይሄ ነገር። በነገራችን ላይ እውነት ነው። አብርሽና ፍቅር ወደ ቀድሞ ፍቅረኛቸው ተመልሰዋል። ወደ ቀድሞ ፍቅራቸው ተመልሶ አብሮ ለመሆን በቃ ጨርሰዋል። አብሮ ሊኖሩ ነው። ገባችሁ አይደለ? አንድ ላይ ማለት ነው። ፉአድና ሩታ ውሃ በላቸው። በተለይ በተለይ ሩታ በሴትነት አቅሟ ብዙ ነገር አርጋ ብዙ ነገር ተብላ ያልተባለችው ምን አለ? በእሷ ያልፈመሰ ማን አለ? በእሷ ያልተለወጠ ማን አለ? የሰው ቤት ሄዳ ስታደምቅ ወይ በራሷ ቻናል በስነ ስርዓት እንደ ሰው ሰርታ አልተለወጠች። ውይ ስም ብቻ የተረፋት፣ ስም ብቻ ዝና ብቻ የተረፋት፣ ከማንም ወይ ከፍቅሯ አልሆነች ወይ ከገንዘቧ አልሆነች። ዝም ብላ ሜዳ ላይ ወድቃ ቀረች ሩታ ማለት ነው። በጣም ታሳዝናለች። ፍትህ ለሩታ። እኔ ፍትህ፣ እኔ ሴት ነኝ። ሴት ልጅ ስትጎዳ ማየት አልወድም። እኔ ፍቅር አጥላት ሁላቸውንም ይመቹኛል። ፍቅርም በጣም ነው መወዳት። ግን አሁን ላይ እየሰራች ያለችው ነገር አግባብ አይደለም፣ እቃወማታለሁ ማለት ነው። ሀተለው ስራ ቢሆን ሀተለው ቢዝነስ ቢሆን ይሄ ነገር ትክክል አይደለም። ትምህርት የሚሰጥ ነገር አይደለም። እጅ እጅ ያለ የህፃናት ጨዋታ ነው እየተጫወቱ ያሉት። ለትውልድ ምንድን ነው እያስተላለፉ ያሉት? ምንም አይነት ትምህርት የለም። ምንም አይነት ትምህርት የሚሰጥ ነገር አይደለም እያስተላለፉ ያሉት። ስለዚህ እንቃወማቸው ለእነዚህ ልጆች ማለት ነው። እነሱ የሚታያቸው ዶላርና ዶላር ብቻ ነው። ምንም ነገር ሲጀመር ሰው አይፈሩ፣ ፈጣሪን አይፈሩ፣ ምንም ቤተሰብ አይፈሩ። ሰው ምን ይለኛል የለም። በቃ እነሱ አላማቸው target ኣቸው ሰርተው ስንት like ካገኘ ያ ቪዲዮ ስንት view ታየ፣ በስ ይሄ ብቻ ነው የሚያሳስባቸው እነሱ እንጂ ይሄ ህዝቡ ላይ ደርሶ ህዝቡ ምን ይላል፣ ምን ትምህርት አለው፣ መጥፎ ነው ወይ ምን ما يهمهم شي، هم يهمهم أهم شي فلوس بس። ታውረዋል በገንዘብ ማለት ነው። ጭንቅላታቸው የለም፣ ሀይ የሚላቸውም ሰው የለም ሲጀመር። ለነገሩ ማን ሀይ ይላቸዋል? ለማን ይሰማሉ? መስማቸው ጥጥ አድርገው ይኸው ትርኪ ምቲ ነገር እየሰሩ ተመልካቹም ግር ብሎ ያያቸዋል። እነሱም በቃ ተመልካች የሚፈልገው ነገር ይሄ ስለሆነ ግርግር ስሉ የፈለገ ቢሆንም የፈለገ ተመልካች ያይልኛል ተብሎ እንደዚህ አይነት ስራ መስራት በጣም ይደብራል፣ ያስጠላል። ህዝብን መናቅ ነው፣ ተመልካች መናቅ ነው። እንዴት ብትንቁ ነው እናንተ በዚህ ልክ ወርዳችሁ እንደዚህ ምትግማሙት? የእውነት ተግማማችሁ? አሁንስ እንዴ guys፣ ይሄ ነገር ድራማ ነው ወይስ እውነት ነው? እኔ ተጠራጥሬያለሁ። አሁን ላይ ጥርጣሬ ላይ ነኝ። ማለት አንድ ልቤ አይ ስራ ነው ይላል፣ አንድ ልቤ ደግሞ ድራማ ነው ይላል። እኔ ምክንያቱም በዚህ ልክ እኔ ዛሬ ነገ ከሩታ ጋር ታርቆ ይመጣሉ ብዬ እየጠበቅኩኝ፣ እሱ ግን በሌላ በኩል የሆነ ነገር ያመጣል፣ በሌላ በኩል ደግሞ የሆነ ነገር ይላል፣ በዚህ በኩል ደግሞ እንደዚህ ይላል። አሁን እኮ ሩታ ከሌላ ወንድ ጋር ብትመጣ ማለት ነው እያለቀሰ አልቻልኩም እያለ የሆነ ሙዚቃ ከፍቶ ማለት ነው ይሄዳል እኮ፣ ይንጠለጠላል ወደ እሷ፣ በቅናት ያብዳል ማለት ነው። አሁን ግን እሱ ደግሞ የሚያደርገውን ከፍቅር ጋር አይታችሁታል እንግዲህ። የፈለገ ስራ ቢሆንም በዚህ ልክ ግን ያስጠላል፣ ያስጠላል፣ ያስጠላል። ሴት ልጅ መናቅ ነው። የሴት ልጅ ክብር ዝቅ ማድረግ ነው ይሄ ስራ ማለት ነው። እንዲህ ምን ሆነዋል ይሄ ልጅ? እንዲህ ሴቱ ደግሞ በቃ በሱ ነው የሚመሩት። ፍቅር ምን ሆነሻል? ወደ ራስ ተመለሽ እንጂ አብርሽ እያሽከረከረሽ እኮ ነው። ትላንትና እንደዛ እንዳልጣለሽ ዛሬ ላይ አሁን ከሱ ጋር ሆን እኔ ማለት ነው ጥንቅር ይላል እንጂ ገንዘብ እኔ ሙስታሂል። ትላንትና እንደዛ ያሰደበ የነገደብኝ ሰው ላይ መጥቼ ከሱ ጋር ስራ አልሰራም። እንኳን ልሰራ እንኳን ፊት ለፊቱ ቆሜ ከሱ ጋር ስራ ልሰራ ይቅርና አይኑ እንኳን ማየት አልፈልግም። ገባችሁ አይደለ? አንቺ ግን ትላንትና እንደዛ social media ላይ እንድትጠይ ያላረገው ነገር አልነበረም አብርሽ። አንቺ ላይ ነግዷል፣ ቤተሰብሽ ላይ ነግዷል። የሞተው አባትሽ አልሞተም ብሎ እንደዛ ዋሽቶ ሚዲያ ላይ ሚዲያ እንዳትጠቀሚ አርጎ፣ ወደ ሚዲያ መተሽ ህዝቡ እንዳይቀበልሽ አርጎ፣ ያን ሁሉ ነገር ካረገሽ በኋላ ሰው ተነሳሽ እንደ ሰው። ዛሬ ላይ ግን ከሱ ጋር እንደዚህ መላላጥ ይደብራል፣ ያስጠላል። እኔ በአንቺ ቦታ ብሆን አላረገውም ነበረ። አንቺ ግን ከክብርሽ ገንዘብሽ ገንዘብ አስበለጥሽ። በጣም ታሳፍሪያለሽ። በጣም